አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የለሚ YouTube channel ተከታታይ እህት ወንድሞቼ እንደምናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። ሰሞኑን እንግዲህ አልሐምዱሊላህ በጣም ደስ የሚል ዜና እየሰማን ነው። በጣም ደስ ይላል። አልሐምዱሊላህ፣ አላህ ሱብሃነሁ ወተዓላ ክብርና ምስጋና ለሱ ይሁን። ያ ረቢ በያላችሁበት በዓለም ዳርቻ ሁሉ ያላችሁ ኢትዮጵያውያን እህት ወንድሞቼ በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ እኛንም አላህ ለሀገራችን ያብቃን እላለሁኝ። እንግዲህ ሰሞኑን በጣም ደስ የሚለው ነገር በጣም ሳውዲ አረቢያ እህት ወንድሞቻችን በእስር ቤት ከ2 ዓመት በላይ ድረስ ሁሉ የደረሱ አሉ። በዛ ላይ ደግሞ ብዙዎቹ ህይወታቸው ያለፋል። እንዲሁም ደግሞ ሲያዙ በፎቅ ላይ እየዘለሉ አይተናል። እንግዲህ በፎቅ ላይ እየዘለሉ በመኪና አደጋ አካለ ጎደሎ የሆኑ አሉ፣ ህይወታቸውን ያጡ አሉ። እንዲሁም በመሳሪያ የተመቱ አሉ፣ ወድቀው የተሰበሩ አሉ። ብዙ ነገር ተፈጥሯል። ብቻ የሚገርመኝ ነገር በስደት ውስጥ ማለት ነው በዓለም ውስጥ በዚች በዓለም ውስጥ ምድር ላይ የኢትዮጵያ አጥንት የሌለበት ምድር ያለ አይመስለኝም። ምክንያቱም በሊቢያ በተለያየ ቦታ፣ በደቡብ አፍሪካ፣ በሳውዲ፣ በአረብ ምድር ላይ፣ በተለያየ በአፍሪካ፣ በአውሮፓ ኢትዮጵያኖች ይሞታሉ፣ እንሞታለን ማለት ነው እኛ እና ከእንግዲህ በኋላ እስኪ ለእኛም አላህ ሱብሃነሁ ወተዓላ ቀን ያውጣልን። ወላሂ ስደት በጣም ከባድ ነው። ሁላችንም እናውቀዋለን። ብዙ ፈተናዎች፣ ብዙ ውጣ ውረድ አሳልፈናል። ከመዳሞቻችን ጋር ብዙ ግጭት ይፈጠራል። እንዲሁም ደግሞ አብሮን የሚሰሩ ጓደኞች፣ እኔ ማለት ደስ ብሎኝ ነው ሳውዲ አረቢያ ያሉ ወገኖቻችን ወደ ሀገራቸው በመግባታቸው በጣም ደስተኛ ነኝ። አልሐምዱሊላህ ወላሂ በጣም ነበር ያሳዘኑኝ። ምክንያቱም እስር ቤትን እኔም ቀምሼዋለሁ። እስር ቤት እኔም አይቼዋለሁ ማለት ነው። በጣም ከባድ ነው እና በጣም ደስ እንዲያውም እኔ ትንሽ አንድ ወር ያህል የታሰርኩትኝ፣ ብዙ አልታሰርኩም። ግን እዛ ውስጥ ምን ያህል tension አለ፣ በጣም ጭንቀት አለ እስር ቤት ውስጥ ማለት ነው። በጣም ጭንቀት በቃ እኔ እንጃ የተለያዩ ሀሳቦች እየመጡ ነው አናታችሁን የሚወቅሯችሁ። እውነቴን ነው የምነግራችሁ። ግን ብቻ የማያልፍ ነገር የለም። ህይወት ሲባል zigzag ነው መንገዷ። ቀጥ ያለ መንገድ የላትም። ዛሬ ብንደሰት ነገ እናለቅሳለን። ነገ ስንደሰት ከነገ ወዲያ እናለቅሳለን። የተለያዩ ችግሮች እየተፈራረቁ ያጠቁናል እና ብቻ ግን እኛ ጠንካራ መሆን ያለብን። በጤና ይመጣብናል፣ በገንዘብ ደረጃ፣ በተለያየ በሰዎች፣ በቤተሰብ፣ በትዳር ዙሪያ፣ በልጆች፣ ብቻ ህይወት በተለያየ ቦታ የተለያዩ ነገሮቿን ታስተናግዳለች ማለት ነው። እና እኛ ደግሞ ጠንካራ ሰዎች መሆን አለብን። እጃችንን ሰጥተን እጃችን መስጠት የለብንም ወገኖቼ። እና ደግሞ በጣም ደስ ይላል። እንግዲህ አላህ እውነት ያድርገው። መንግስትም ሊያግዛቸው ቃል ገብቷል። የሳውዲ አረቢያ ተመላሾች ወገኖቻችን አላህ ብቻ ማውራት ብቻ አይደለም፣ አላህ ደግሞ ተግባራዊ እንዲሆንላቸው አላህ ሱብሃነሁ ሁላችን በየሃይማኖታችን ዱአ እና ጸሎት ማድረግ አለብን ማለት ነው። እውነት ያርግላቸው ወገኖቻችን። እውነት ነው የምነግራችሁ። ብዙ እስከ ልጆቻቸው ብዙ ተሰቃይተዋል። ነፍሰ ጡር ሁነው እስር ቤት ገብተዋል። እመጫት ሁነው እስር ቤት ገብተዋል እና ብዙ ህይወት፣ ብዙ ህጻናቶች ህይወታቸው ያለፋል። ብዙ ወንድሞቻችን እህቶቻችን ህይወታቸው ያለፋል። ብዙዎቹ ደግሞ ራሳቸውንም ያጠፉ አሉ በጭንቀት ማለት ነው። የሰው ልጅ ልንገራችሁ፣ ንብረት ይሄ ጭንቀት የሚባለው ነገር ገንዘብ ምናምን አይመርጥም። ብዙ ሰዎች አሁን የሆነ በአውሮፓ፣ እኔ ግን ይቅርታ ሀገሩን ረሳን ዋሽቼ መናገር ስለማልፈልግ ነው። የሆነ ሀገር አለ፣ እኔ ስሙን ብዙም ሰምቼው ማላቅ፣ ብቻ የሆነ ጊዜ ሰምቼ ነው። ሀብታም ሀገር ናቸው እንግዲህ አውሮፓዎች ይታወቃሉ። እና በጣም ሀብታም እንትን ናቸው። ግን እዛች ሀገር ውስጥ በአመት ብዙ ሰዎች ከ20 ምናምን የሚበልጡ ሰዎች ራሳቸውን ያጠፋሉ ይባላል። እና ጭንቀት ገንዘብ አይመርጥም። ይሄ ያለ አይደለ የሰው ልጅ መንፈስ ሲጨናነቅ ድሃም ሆንሽ ንብረትም ኖረሽ በቃ ሁሉ ነገር ኖረሽ አይመርጥም። ብቻ የሆነ ጭንቀት የምናበዛ ከሆነ የሆነ አጋጣሚ ላይ መጥፎ እርምጃ በራሳችን ላይ እንወስዳለን ማለት ነው። እና ደግሞ ታጋሽ መሆን አለብን። አሁን እነዛ እስር ቤት ውስጥ ብዙ ልጆች ራሳቸውን ያጠፉ ወንድሞች አሉ። ያው አይተናል። ቢያንስ ከአምስት ኧረ ወደ 10 ይሆናሉ ራሳቸውን ያጠፉት። እና ምንድን ነው እነሱ ቢያንስ ታጋሽ ሁነው በሆን፣ ራስን ማጥፋት በጣም ከባድ ነው። ፈጣሪም ዘንዳ ጥሩ አይደለም፣ በሁሉም ሃይማኖት ማለት ነው። እና ቢያንስ ታጋሽ ሁነው በሆን ይሄ ቀን ይመጣ ነበረ። ልንገራችሁ፣ ፈተና ሲመጣ በቃ አለቀልኝ የኔ ነገር አበቃ ምናምን ነገር አንበል። እኔ ብዙ ጊዜ በስደት ላይ ብዙ ፈተናዎች አልፌያለሁኝ እና በቃ አበቃልኝ ብለን እንትን ተስፋ እንቁረጥ። የሰው ፈተና ካላየን ህይወት ምን አይነት እንደሆነች እኮ ጣዕምናዋን ራሱ አናውቅም። እና ፈተና ጥሩ ነው ወገኖቼ፣ እና ጠንካራ መሆን አለብን። በቤተሰብ ሊመጣብናል፣ በጓደኛው እንደነገርኳችሁ በሁሉ ነገር ይመጣብናል። ግን ጠንካራ መሆን መቻል አለብን። ሌላው ነገር ደግሞ ሮመዳን እየመጣ ነው። አልሐምዱሊላህ ረብል ዓለሚን። ካምናው ሮመዳን እስካሁን ባሉ በሁለቱ ሮመዳን መካከል ባሉ ወራቶች ውስጥ ብዙ ብዙ፣ ይቅርታ ኢትዮጵያዊ ያለል ነበር፣ ብዙ የሰው ልጆች ወደማይቀረው ዓለም ሄደዋል። ብዙ የሰው ልጆች ደግሞ ወደዚች ምድር መጥተዋል። እኛን ደግሞ አላህ ሱብሃነሁ ወተዓላ የሄዱትንም የመጡትንም ሁሉም በዓለም ላይ ያለውን በህይወት ያለን ሰው የሄዱትንም የመጡትንም ተመልካች አድርጎን ለዚህ አብቅቶናል፣ ለዚህ አድርሶናል። አልሐምዱሊላህ አልሐምዱሊላህ። አላህ እድሜና ጤና ሰጥቶን ለዚህ አብቅቶናል ማለት ነው። እና አልሐምዱሊላህ ረብል ዓለሚን። በጣም ሮመዳን እንግዲህ እየመጣ ነው። አላህ የሰላም የጤና ሮመዳን አላህ ያድርግልን። ዱዓችንንም ጾማችንንም ዱዓችንንም ሶላታችንንም አላህ ይቀበለን። ሮመዳን የእዝነት ወር ነው። ሸይጣኖች የሚታሰሩበት ወር ነው። የብዙ ሰዎች ካላቸው ወደ ሌላቸው እጃቸው የሚፈታበት ወር ነው እና አላህ እንኳን ለዚህ አደረሰን እላለሁኝ። ያው እንግዲህ ለሚቀጥለው ረመዳን ደግሞ አላህ ሱብሃነሁ ወተዓላ እድሜና ጤና ሰጥቶን ለሀገራችን አላህ ያብቃን፣ ከቤተሰብ ጋር አላህ ያድርግልን እላችኋለሁኝ። ስደት የትም ቦታ ይሁን የትም ቦታ ይሁን የሰው ልጅ ከሀገሩ ከወጣ ያው ስደተኛ ነው እና ቤተሰብ ጋር አላህ ከቤተሰቦቻችን ጋር በሰላም አላህ ያገናኘን እላለሁኝ። ሀገራችንንም አላህ ከፍ ያድርግልን፣ ከፍ ያድርግልን ሀገራችንንም አይደለም ለእኛ ለዜጎቿ ለሌሎች ዜጎች ልክ እንደ ኢመራት ማለት ነው። አሁን ዩናይትድ አረብ ኢመራት ይሄ ዱባይ ማለት ነው። አይደለም ለዜጎቹ ለሌሎችም ዜጎች ለእኛ ለዓለም ያሉ እንግዲህ የዓለም ሕዝብ ነው እዚህ አለ እና ለእነሱ ሁሉ ተርፏል ሀገራቸው ማለት ነው። እንደነዚህ ሀገር አላህ ያድርግልን ሀገራችንን። እውነቴን ነው የምነግራችሁ። ነገርን በመሳሪያ በጦር ሳይሆን መፍታት ያለብን በንግግር ሀሳብ በመለዋወጥ እንጂ ይሄ በመሳሪያ የሚፈታ ነገር ምንድን ነው? ወደ ቀውስ ነው። አሁን ኢትዮጵያና አሁን ኢትዮጵያ ሆነ የሌላ ቦታም ጦርነት የተነሳበት አለ። ሩሲያና እንትና ዩክሬን ነገሮችን ቀለል አድርገው በሀሳብ አያንሸራሽሩም። ምንድነው ያን መሳሪያ ያነሳል ማለት ነው። ኢትዮጵያም እንግዲህ ሳትወድ በግዷ ጦርነት ውስጥ ገብታለች። አላህ ከዚህ ከገባችበት ጦርነት አላህ ያውጣት። ብዙ ሰዎች ያው አካለ ጎዶሎ ሆነዋል። ብዙ ሰዎች ሞተዋል፣ በጅምላ ተቀብረዋል። ይህን ታሪክ ደግሞ የእኛ ልጆች ደግሞ በዚህ ታሪክ እንዳይጫረሱ አላህ ይርዳን ነው የምለው። እውነቴን ነው የምነግራችሁ። ለእኛ ለኢትዮጵያኖች ታሪክ የሚባል ነገር አያስፈልግም ይመስለኛል። ለምን ብትሉ ሌሎች ሀገር ላይ ታሪክን መጥፎን ታሪክ ተምረውበት አልፈዋል። ጥሩን ደግሞ የበለጠ አሳምረውት አሳድገውት ሀገራቸውን አሳድገው ለልጆቻቸው እያስረከቡ ነው። ኢትዮጵያ ውስጥ ግን በታሪክ የተነሳ በፊት ድሮ ያሳለፉት፣ እኔ ብዙ ጊዜ ተናግሬያለሁ ይመስለኛል። ብቻ እዚህ ላይ ዩቱብ ላይ ይሁን አላውቅም። የድሮውን ታሪክ እናንተ እኮ እንዲህ አድርጋችሁ የእኛን ዘር ጨርሳችኋል እንደዚህ እያልን እኛ ምንድን ነው የድሮውን ታሪክ ተምረን ራሳችን ለመለወጥ ሳይሆን ጭራሽ ወደ ኋላ እንጨረሳለን፣ እንሰዳደባለን፣ ብዙ ነገር ነው የምንደራረገው። የድሮ ታሪክ ወገኖቼ አልፏል። የኛ አያቶች ቅማቶቻችን ታሪክ የነሱ አልፏል። አሁን ይሄ ወቅት የኛ ወቅት ነው እንዴ! እና ምሳሌ አባትና ልጅ፣ አባት ባጠፋ ልጅ እኮ አይወቀስም። አሁን ምሳሌ አባት የሆነ ወይ ይስረቅ ወይም ሰው ገደለ እንበል፣ አባት ማለት ነው። መንግስት መጥቶ ወይም ፖሊስ መጥቶ ያንን ልጅ አይወስደውም፣ ልጁ ስለሆነ። ያንን ልጁ ቤት ተቀምጦ አባትየው ነው የሚፈልገው አይደል? ይሄን ነገር ማወቅ አለብን። እና እንደዚህ ነው የምላችሁ ወገኖቼ፣ በጣም እወዳችኋለሁ። Subscribe አድርጉኝ እሺ።